ጋሼ hello።
ቅድስት እንዴት ነሽ?
ጋሼ ምሳሌ ጋር ድረስላት። እኔ ከሞትኩኝ ማህሌት ናት ያስገደለችኝ።
የት ነው ያለሽው ቅድስት? ቆይ ምንድን ነው እሺ?
እየተከታተሉኝ ነው
እኮ። እሺ ያለሽበትን ቦታ
እንትን ወደ ሰፈር መውጫ ኮብሉ ጋር ወደ ኮብሉ እየሄድኩኝ ነው።
እሺ መጣሁ።
ጋሼ አንድ ያዳምጠኝ፣ አንድ ያዳምጠኝ። ምሳሌ ጋር ቶሎ ድረስላት። እየዛተችብኝ ነበር፣ እሷ እየዛተችብኝ ነበር።
ቤት ግቢ ወይ ደግሞ ፖሊስ ጥሪ።
አይ ማንም የለም፣ ማንም የለም ያለሁበት ቦታ። ጋሼ እባክህ ቶሎ በል፣ ቶሎ በል፣ ለምሳሌ ድረስላት፣ ቶሎ በል።
አተርፍም።
በቃ በነፃነት ከዚህ በኋላ በነፃነት ነው የምንኖረው። በቃ ኡፍ ተገላገልኩሽ። አንድ ብኛዋ ትቀራለች።
ማህሌት ያቀደችው ሴራ በመክሸፉ እንኳን ደስ አላችሁ። እኔም በጣም ደስ ብሎኛል። እንግዲህ ማህሌት ያቀደችው ቅድስትን አሳግታ ለማስገደል ነበረ። ነገር ግን አልተሳካላትም። በመሸ ሰዓት ቅድስትን ሂጂና አቮካዶ ግዢ በማለት ቅድስትን ወደ ሱቅ ትልካታለች። ቅድስትን ማሽተዋል ብትላትም ገና ለገና ምስጢር ሰማ ብለሽ ነው እንዲ አልሄድም የምትይ ሂጂ በማለት ትጮህባታለች። ቅድስትም እየፈራች ወደ ሱቅ ሄዳለች ማለት ነው። አጋቹ እየተከታተላት ነበረ። ያዟትና ሂደሏት በማለት ከአጋቹ ካብታወራም አጋቹ ግን መግደል አንችልም ይላታል። እሷም በቃ ውጓት በማለት ታዘዋለች ማለት ነው አጋቹን። ቅድስትም አጋቹ ሲከታተላት እንደነበረ እሷም ትነቃበታለች ማለት ነው። እሱም ወደ መሀሌት በመደወል ያዟቸዋት ጠቅታለች እና እየሸሸች ነው ይላታል። ክርፍፎች እና ምን አባ ፈልገህ ደወልክ በማለት አጋቹን ትሳደባለች። ነቃችብን አባረን ከያዝናት አደጋ ይመጣብናል በማለት እሱም ፈርተዋል ማለት ነው። ማህሌትም ለሌላ ቀን እናሳልፈው ብላትም እሷ ግን ምስጢሬን ታወጣብኛለች በማለት መውጋት አችሉም ትለዋለች። እሱንም ተነቃች አስቸጋሪ ነው ይላታል። ተሳካ ግን እንሞክራለን እያለ እየተከታተላት ነበር። በሁለት ነበረ እየተከታተላት የነበሩት። እንሞክራለን ሳይሆን አድርጉት በማለት ትጮህባታለች። ቅድስትም በዛ ጨለማ እየሮጠች ነበረ። እሷን ወደ ብሩኬ ትደውላለች ማለት ነው። ብሩኬም መንገድ ላይ ስለነበረ ቶሎ ደርሶላታል ማለት ነው። ጋሼ ቶሎ አንሳ ወይኔ ጉዴ ብላ ፈርታለች። ጋሼ ለምሳሌ ድረስላት፣ እኔ ከሞትኩ መሀሌት ናት ያስገደለችኝ። የት ነሽ? ቆይ ምን ሆነሽ ነው ቅድስት ይላታል። እየተከታተሉኝ ነው እኮ ያለሽበትን ንገሪኝ ይላታል። እሷም በጣም ስለደነገጠች እየተርበተበተች ነበረ። ኮብሉ ጋር ትለዋለች ማለት ነው። ብሩኬ መጣው ይላታል ማለት ነው። ጋሼ አዳምጣኝ፣ ለምሳሌ ድረስላት፣ እየዛተችብኝ ነበረ። ውጪ ነው ያለሁት፣ ሰው ቤት ግቢ ወይ ደግሞ ፖሊስ ጥሪ ይላታል። ማንም የለም በቦታ ጋሼ ቶሎ በል ለምሳሌ ድረስላት በማለት እሷም ለምሳሌ እያለቀሰች ነበረ ማለት ነው። እራሷ በዚህ አደጋ ውስጥ ሆና ግን እሷ የምታስበው ለምሳሌ ነው። ማህሌትም ለምሳሌ ምን አይነት ጥላቻ እንዳላት ቅድስት ጠንቅቃ ታውቃለች ማለት ነው። ወዳው ሮጣ አመልጣለሁ ብላ እሷ ከኋላውን ያለውን እንጂ ፊት ለፊቷ ያለውን አላየችም። በፊት ለፊት ይመጣበታል ማለት ነው። ከዛን ይወጋታል። ቅድስትም እዛ ትወድቃለች። ቦታውን ለብሩኬ ስለተናገረች ብሩኬም ወደ ይመጣላታል ማለት ነው። እንግዲህ ቅድስት በጣም ጎበዝና ጀግና ሴት ናት። ቀድማ ለብሩኬ መናገሯ ራሱ ይኸው በሞት ተርፋለች ማለት ነው። ብሩክ ቶሎ ባይደርስላት ኖሮ ደሟ እየፈሰሰ በዛ ትሞት ነበር። ነገር ግን ለብሩኬ ቀድማ ስላሳወቀች ብሩክ ወዳ መቶ ወደ ሐኪም ቤት ይወስዳታል። አጋቹም በጣም ጎዳሃት እንዴ? አይ በጣም አልጎዳዋትም፣ ትንሽ ነው ጫር ያረኳት ይላል ማለት ነው። አንዱ ቅድስትን የወጋት አጋች ምና ላይ ነበር። አታስብ አይጎዳትም በቀላሉ የምድን ነው ይለዋል። እንግዲህ እነሱ ብራቸውን እንጂ ያሰቡት ቅድስት ትሞታለች ወይስ አትሞትም ብሎ አላሰቡም። ማህሌት ግን ከተወጋች ትሞታለች በማለት ነው ይሄንን ሀሳብ ያመጣችው ሰዎች ነበር። እንግዲህ ማህሌት አሁን ላይ በጣም ደስ ብሏት ነው ያለችው ማለት ነው። በጣም አጋቹ ቅድስት ተወግታለች ስላላት ብቻ የሞተች ነው የመሰላት እና ብቻዋን እየጨፈረች ነበረ። አረን ያላምንም፣ አንድ በሽታ አስወግጃለሁ፣ አንድ ሁለተኛ ትቀረኛለች በማለት አሁንም ምሳሌ ላይ እየዛተች ነበረ የነበረው ማለት ነው። እንግዲህ በጣም ደስ ብሏት ነበረ። በዛ አጋጣሚም ደግሞ ምሳሌ ትመጣለች። ቅድስት የት ሄዳ ነው ትላታለች። የለችም ብትላትም ምሳሌም እምብዮ እምብዮ ቅድስት ነው የምፈልገው ትላታለች። አትመጣም፣ ወደ ሀገሯ ሄዳለች፣ ከዚህ በኋላ ሌላ ሰራተኛ ይመጣል ትላታለች። እምብዮ ለአባዬን ነው የምናገረው፣ እንግዲህ ምን እንደምታመጪ እናያለን ብላ ምሳሌንም ትሰድባታለች ማለት ነው። እምብዮ ለአባዬ ደውዪልኝ ስትላት ምችን ሕፃን ልጅ ጋራ እየተፎካከረች ነበረ ማለት ነው። ተናገሪ፣ ከምድር ቆፍሮልሽ አመጣልሽም፣ አርፈሽ ብትቀመጪ ነው የሚሻልሽ ትላታለች። ምሳሌም ታለቅሳለች ማለት ነው። አሁን ዞር በይ ሂጂ ክፍልሽ ትላታለች። አንቺ የሰው ድመት አሁን አንቺ ትቀሪኛለሽ ብላ አሁንም የተሳካላ መስሏት ምሳሌ ላይ እየዛተች ነው ያለችው። ነገር ግን ብሩኬ ወዳ ይመጣል። እንግዲህ ቅድስትን የጠመደቻት ብሩኬን ለምን እንደዚህ ታደርጊያለሽ፣ እሱ ላይ ለምን ትማግጫለሽ ብላ ስለጠየቀቻት ብቻ ነው ቅድስትን ለመግደል የሰበችው ማለት ነው። በሌላ በኩልም ደግሞ ምሳሌ ስትመርዛት ቅድስት ሁሌ ስለምትከታተላት እና የእሷን ሴራ ስላጋለጠች ነው ቅድስት ላይ ይሄንን ነገር ያሰበችው። መጀመሪያም አንቺን ነበረ ማስወገድ የነበረብን በማለት ከኤፍራታ ጋር በመነጋገር ነው ይሄንን እቅድ ያቀዱት። ነገር ግን አሁንም እቅዳቸው አልተሳካላቸውም። ማህሌትም አሁን ላይ ጨርቋን ጥላ አብዳለች ማለት ነው። እንግዲህ ብሩኬ ቅድስትን ወደ ሕክምና ወስዷት እዛ ውጭ አድሮ ነበረ። እንግዲህ ተያይዛችሁ ውጭ ማደር ጀመራችሁ ትለዋለች ማለት ነው። ምስት እኮ ነኝ፣ ወታ ስታድር ምንም የማይሰማኝ ነው እንደሚመስልክ። ብሩኬን በጣም ስለተናደደ ዝም ይላታል። ምንም መልስ አይሰጣትም ማለት ነው። ምክንያቱም የእሷ ሴራ አውቀዋል ማለት ነው። መሆኑ ቅድስት ምን ሆና ነው ማለቴ የት ሄዳ ነው ብላ ትጠይቃለች። እንደ አዲስ ሰው ምንም እንደማያውቅ ሰው መስላ ቅድስት እኮ ሞታለች ብላት ወይኔ ወይኔ ጉዴ በማለት መጮህና ማልቀስ ትጀምራለች። ሞተች ስትልም አዎ ሞተች ይላታል። እና አስክሬኑ ወደ ሀገር ቤት ተላከ ትላለች። ሁናም መስሏት እኮ ነው። ብሩኬም የእሷ ሴራ ስለሆነ ነው እየተጫወተባት ያለው ማለት ነው። አሁንም እንደ በፊት ብሩኬን ሸውዳለሁ ብላ እያስመሰለች ነው ያለችው። ብሩኬ ግን ለመጨረሻ ቅቶባታል ማለት ነው። አሁን ምንም ብትልም አያምናትም። ወይኔ ቅድስቴ፣ ወይኔ የኔ እናት፣ ወይኔ የኔ ከርታታ እንደተንከራተተች አይ በማለት ታለቅሳለች። እውነት መስሏት አስመሳይ ናት እኮ እውነት። ቅድም እኮ ተወግታለች ስባል ተደስታ ብቻዋን እየጨፈረች ነበረ። አንድን አስወግጃለሁ አሁን አንድ ትቀረኛለች እያለች ነበር። አሁን ደግሞ ብሩኬ ፊት እንዳዘነ ሰው መስላ ኡፍ እያለቀሰች ነው ያለችው። የገደሏት ሰዎች አልተያዙም፣ አስክሬኑ አልተመረመረም፣ አልተያዙም ይላታል። በቃ ሞተች፣ አስክሬኗም ወደ ሀገሯ ተላከ ይላታል። አይ አይ የኔ እናት እያለች ታለቅሳለች። የኔ ቅድስቴ፣ የኔ ከርታታ፣ የኔ እናት ላንቺ አይገባም ነበር እናቴ እያለች ስታለቅስ ቅድስት ከተፍ ብላ ትመጣለች። አልሰናበታት እንዴት ወደ ሀገሯ ትልካታለ ትለዋለች ለብሩኬ። መጣች እኮ ብሩክ ሞታለች ብለኛ አልነበር? አዎ መጣች፣ ስልክሽን ስጭኝ ይላታል። ወንድ ልጅ ቆረጠ። በቃ ብሩኬ ዛሬ በጣም ነው ያስደሰተኝ ማለት ነው። ስልኳን ተቀበላትና ለቅድስትን ደግሞ ውስጥ ግቢና እረፍቱ ሰጂ ይላታል። ማህሌትም ደንግጣ የምታወራ ጠፋባት ማለት ነው። እንደለመደችው ብሩኬን ለመሸወድ ትሞክራለች። ስልኩንም delete ለማድረግ አስባ ነበር። ነገር ግን ብሩኬ ቶሎ ብሎ ስልኩን ይወስድባታል ማለት ነው። Okay ተደዋውለሽ ነው ማለት ነው ያስወጋሻት ስላትም ምን እያልክ ነው ብሩኬ አልገባኝም። በደንብ ገብቶሻል ምን እየተካሄደ እንዳለም በደንብ ገብቶሻል። ቆይቺ ልጅ ምንድን ነው ያደረገችሽ? ምንድን ነው የበደለችሽ? ብሩኬ እኔ ምን እንደምታወራ ምንም አልገባኝም። እውነት ምንድን ነው ያደረገችሽ? ልጅቷ ለእኔ ብላ ነው እንጂ ከዚህ የበለጠ ህይወት ነው የምትኖረው። ለእኔ ብላ ነው እየተሰቃየች ያለችው ይላታል ማለት ነው። ብሩኬ ተሳስተሃል። እኔ ምንም ያደረግኩት ነገር የለም። ለእኔና ለምሳሌ ብላ ነው እዚህ የምትኖረው። ምን አድርጊ ነው የምትያት? እኔ መች ውጪ ያልኳት ታዲያ ትኑር። የውልሽ ማለት ሁሉም ነገር እዚህ አብቅቶላታል ዛሬ። ምን ማለት ነው እያለች እያለቀሰች ማለት ነው። ምንም እንደማያውቅና መልካም ሰው መስላ ነው ከብሩኬ ጋር እያወራች ያለችው። እባብ እንደዚህ አይነት ሰው ፈጣሪ ሰው ውጪልኝ ስላት ምን መሄጃ አለኝ የት ሄዳለሁ እያለች እያለቀሰች ነው ያለችው ማለት ነው። ማህሌት አሁን ላይ አዘን ውስጥ ገብታለች። ብሩኬ እባክህ ብላ እግሩ ስር ወድቃ ትለምነዋለች። ሂጂልኝ በማለት ብሩኬ የሚገፈትራታል ማለት ነው። ከአንዴም ሁለቴ ሶስቴ ይቅርታ አድርጎላት ነበረ። ከዚህ በፊትም ለመጨረሻ ምሳሌን ላትበድያት ብሎ ይቅርታ አድርጎላት ነበር። አሁንም እግሩ ላይ ብትወድቅም ብሩኬ ግን የእሷ ነገር አብቅተዋል በማለት ይገፈትራትና እምቢ ይላታል። እሷም እያለቀሰች ነው ያለችው። ሰማሽኝም ውጪልኝ ብዬሻለሁ ይላታል። እሷም እያለቀሰች ትወጣለታለች ማለት ነው። ብሩኬ ተገላገለ። እውነት እንደዚህ አይነት ሰው በፍጹም አያስፈልግም ማለት ነው። ብቸኝነት መኖር ይሻላል ከእንደዚህ አይነት እባብ ሰው ጋር ከመኖር ሁሉም ነገር ቀርቶበት ብቻውን ብኖር ይሻለዋል ማለት ነው። በጣም መጥፎ ናት መሀሌትና ኤፍራታ፣ ሞገስም እንደዛው ማለት ነው። እንግዲህ ብሩኬ ከቤት ሲያባረራት ወደ ሞገስ ትሄዳለች። ሞገስም ዛሬ እንዴት እዚህ እንገናኛልሽኝ ይላታል። አይ እንዲሁ ነው ብትለውም ሞገስም ያው እንደ ከፋትና ከብሩኬ ጋር እንደተጣላች አውቆባታል ማለት ነው። ዛሬ ደህና አትመስይም፣ ፊትሽ ሁሉ ተቀያይሯል ብላትም አይ ደህና ነኝ ምንም አልሆንኩም ትለዋለች። ሞገስም አይ ዛሬ ፊትሽ ልክ አይደለም ብሎ ደጋግሞ ብጠይቃትም ከብሩክ ጋር ተጣልተናል ትለዋለች። ሞገስም በጣም ደስ በማለት አትይኝም ብሎ ይስቅባታል። ጨክኖ ተጣላሽ ይላታል። አዎ ተጣላን፣ ከቤት አስወጣኝ ብላ ብትነግረውም በሎ ብሎ ይስቅባታል ማለት ነው። ሞገስም የምፈልገው ይሄንን ነው፣ ምክንያቱም ብሩኬ ደስታ አስደስተውም ማለት ነው። ማህሌትን እንደ ውሹማ አድርጎ ትዳሯን እንዳትመራ ከትዳሯ ጋር እንዳትኖር እያባበላትና አፈቅርሻለሁ በማለት በውሸት ቪዲዮ ይዞባት እያስፈራራት ማህሌትም ሰላም እንድታጣ አድርጓት፣ ያው እሷም ደግሞ በክፋት ተነስታ የማይሆን ነገር እያሰበች ሰው ላይ ምሳሌን ለመግደል እየሞከረች ነበረ። ይሄ ሁሉ ጉድ የደረሰባት ለሰው ያቀደችው ክፋትና ተንኮል መልሶ እሷንም ጎርቷታል ማለት ነው። ለሰው የምናስበው መጥፎ ነገር ነገ እኛን አሳልፎ እንደምጥለን ሁላችንም ከዚህ ድራማ መማር አለብን ማለት ነው። ለሰው ክፉ የምታስቡ ሰዎች ከዚህ ድራማ መልካም ነገር እንድትማሩና ከመጥፎነት ወደ መልካምነት እንድትመለሱ ያስተምረናል። ድራማው በጣም አስተማሪ ድራማ ነው። ሁላችሁም እየገባችሁ ተከታተሉት ማለት ነው። ምሳሌ ምን አድርገሽ ነው ያደረግሽው? የለም ምን ይዞብሽ ነው ይላታል ማለት ነው። አንተም በእኔ ልትፈርድ ነው ሞገስ? አረ እኔ አልፈርድብሽም እና ለምን ታዝኛለሽ? ለምን አላዝንም? መውደቃ እንኳን የለኝም እኮ ትለዋለች። ምን ችግር አለው? ጠበብ ያለች ቤት ተከራይተሽ ህይወትሽን መምራት ነው ይላታል። አሁን ሞገስ መልካም ሰው ቢሆን ላስታርቃችሁ፣ አንቺም ትዳርሽን ይዘሽ ኑሪ ይሄ ክፋትሽን አስወግጂ ብሎ ወደ መልካም ይመራት ነበረ። እሱም ችግር የለው ቤት ተከራይተሽ ትኖራለሽ በማለት ጭራሽ ከብሩኬ ጋር እንድትርቅ ያደርጋታል። ምን ተከራይተሽ ነው ያልከኝ? ትለዋለች። አዎ ምን ነው ታዲያ ካስወጣሽ መንገድ ላይ አትወድቅም እኮ ከአንተ ጋር አብሮ ለመኖር ነው ያሰብኩት ትለዋለች። አልገባኝም ብላትም ከአንተ ጋር የአንተ ቤት እንኖራልና ድሻለሁ ብለኸኝ አይደል ትለዋለች። እሱም በፊት እንደሚወዳትና እንደሚያፈቅራት እያስመሰላት ነበረ። እሷም ደግሞ ብሩኬ ካባረረኝ ሞገስ ጋር ሄዳለሁ፣ ኤፍራታ ሞገስ ጋር አትድረሺ በማለት ከኤፍራታ ጋም በሞገስ ምክንያት ተጣልተዋል ማለት ነው። ሞገስም እሷ ስትመጣበት በጣም ነው ያስጠላችሁ። እኔ ታዲያ ከብሩክ ቤት ከወጣሽ በኋላ ወድሻለሁ ብዬሻለሁ፣ ብሩኬ ቤት እንዳለሽ ነው የምወድሽ ይላታል። እና አትወደኝም አልወድሽም አላልኩም ግን ደግሞ ወድሻለሁም አላልኩም ይላታል። አብሬ ካልሆንም ስትለው የጓደኛ ሚስት ነሽ እኮ እሱ ተለይተሽ እኔ ጋር ስትገቢ አገሩስ ምን ይላል ይላታል። መሀሌትም ብዙ ስለማታስብ ይሄንን አላገናዘበችም። በእናት ሞገስ እኔ እኮ አንተን ብዬ ነው ከቤቴ ወጣሁት ትለዋለች። አይ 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 እንዳታለቅሺ፣ ለዚህ ጉዳይ እንደጠራሽ ባቅ ኖሮ እዚህ ቤት እዚህ ድረስ አልመጣም ነበረ ይላታል። አንተም ሞገስ ብትለውም ስቀልድ ነው እንኳንም ብሩኬን ትተሽ ወጣሽ ይላታል። ኡፍ ነፍሴ ልትወጣ ነበረ ብላም እሷም ሞገስን ተስፋ አድርጋ ነበረ። እሱ ግን እያታለላት ነው ያለው አሁንም። አይ አታስቢ፣ በቃ ምን የመሰለ ቤት አለኝ ሰው ያለ የሚል ጥሩ ቤት አለኝ እና እዛ እንኖራለን ይላታል። እሷም በጣም ደስ ይላታል ማለት ነው መሀሌትን። እሺ ሞገስ በጣም እኮ ነው የምወድክ። እሺ ሞገስ አብረን ሆነን ብሩክን እንበቀላለን፣ ምሳሌ እስከምትሞት ቤትህን እንገዛለን እያልን እናታልላለን እያለችው ታስቢ ልጁም ትሞታለች ንብረቱንም እንገዛለን ይላታል። እሱ እኮ እያሾፋባት ነው። እሷ ግን እውነት መስለዋት በቃ የልብ ልቧን ታወራዋለች። ቤቱን በእኔ ስም አታደርግልኝ ሞገስ። ድሮ የሚያስጨነቃት እኮ ይሄ ገንዘብና ቤት ነው። እንዴ አንቺ የኖርሽበት ቤት ማን ሊገባ ነው ታዲያ ይላታል። እሱም አውቆ እኮ ነው እኮ ሞገስ፣ ከዚህ በኋላ ከኤፍራታ ጋር መገናኘት የለብህም እሷም ደግሞ አልነግራትም ትለዋለች። እንደው ከአንቺ ሌላ ሴት ባይ አይኔ ይጥፋ ይላታል ማለት ነው። በውሸት እየማለላት ነው ማለት ነው። መሀሌትም እውነት መስሏት ሄዳ እቅፍ አድርጋ ልትስመው ነበረ ማለት ነው። እሱም በእጁ ይገፈትራታል። ከዛ መሀሌት በጣም ትደነግጣለች። እንዴ ሞገስ ምን አደረግኩኝ? ሞገስም በጣም ተናዶ ከዚህ በኋላ እንዳትደውይልኝ ብሎ ጥሏት ይሄዳል ማለት ነው። አሁን ላይ መሀሌት ብቸኛ ሆነች። እህቷም ደግሞ ልክ እንደ ሞገስ ናት ማለት ነው። አሁን ከዛ ወደ እህቷ ትደውላለች። ቆይ ቅድስት ምን ሆነች? አሁን በዚህ ይቀለዳል? ደውል ስልክ አታነሺም ነበር። ምክንያቱ እሱ ነው። ብሩክ ጨዋታውን አወቀ፣ ከቤት አስወጣኝ ትላታለች። አገቷ እያልሽኝ ነው ትላታለች። አንቺ የት ሆነሽ ነው የምትደውይልኝ ትላታለች ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች የነበረን ቆይታ ይህን ይመስላል። በቀጣይ ቪዲዮ ተመልሼ እስከምመጣ ባላችሁበት ሰላማችሁ ይብዛልኝ። አገራችን ሰላም ያድርግልን፣ ከመጥፎና ከአስመሳይ ሰዎች ይሰውረን።